ለአቅመ አዳም የደረሰች ሴት 18፣ 17፣ 20 ዓመት የሞላች ሴት መድረክ ላይ ቆማ ግጥም ታነባለች፣ አጭር ቀሚስ ለብሳ። ስል እዛ ላይ ዱዓት ምናምን የሚባል ብዙ ሙስሊም ያዳም ወንድ ከስር ተቀምጦ ማለት ነው። እሱ አልበቃ ብሎ እንደገና ካሜራ ያነሷል። ካሜራ ተነስቶ ለሁሉ ይለቀቃል። ወንዶቹ አልቀው ነው ዑለማዎችን interview የሚያደርጉት። ዑለማ ተብዬዎችን ሴት ጋዜጠኞች ናቸው። ሴት ጋዜጠኛ ወንዱን interview ታደርገዋለች አንድ ቤት ቁጭ ብሎ። ምን አይነት ዲን ነው ይሄ? ነብዩ አስተስላም ፈቅደዋል። ነብዩ በዚህ መልክ አስተምረዋል። ቁርአናት አልወረደም። ሴት እንዳናይ አልከለከለም። ማንም እዛ ሲኒማ ቤት እነገሌን አይተናል እነገሌን ይታይ፣ እሱ ማስረጃ ሊሆን አይችልም። ቁርአንና ሐዲስ ነው ማስረጃ ሊሆን የሚችለው። ልጆቻችን፣ ሴት ልጆቻችን እጥሜት መንገድ ላይ ጀሀነም መንገድ ላይ እየገቡ ነው። እንጠንቀቅ። እሑድ እሑድ ቀን የነበሩ ሙሐደራዎች መስጊድ የተባለ በሙሉ ባዶ ነው። ሰየት ነው አምባሳደር በጊዜ አምባሳደር ቲያትር ይገባል። ሴት አስተምራኝ ነው ዲን የሚይዘው። ሴት መድረክ ወጣ ነው ዲን የምታስተምረኝ። በቲያትር ነው መልክ ነው ዲን የምማረው። ዲን አልገባ ብሎኛል። ቁርአንና መስጊዱ ሐዲሱ የት ነው? በኋላ ወላሂ እናለቅሳለን። ዑለማዎቹ ተው በሉ፣ ወላሂ ተያይዘን እንጠፋለን።
بسم الله الرحمن الرحيم.
እናስተምራለን በሚሉ ወጣቶች የተጀመረ ፕሮግራም አለ። እዛ ላይ የሚቀርበው ነገር አንደኛ ወንድና ሴት አንድ ላይ እንዲቀመጥ ሸሪያ ይፈቅዳል። ሁለተኛ ሴቶቻችን በካሜራ ይቀረጻሉ። በሶስተኛ ደረጃ ቲያትር ቤት ምን አይነት ትምህርት ነው ያለው? ነቢዩ ሰላም ዲን በቲያትር መልክ አስተምረዋል። ዑለማ ፈትዋ አያደርግበትም። ሌላው የሚገርመው ነገር ቲቪው ላይ ምንድን ነው? ሁለትና ሶስት ኪታብ ያልቀራ ወጣት ፈትዋ ያደርጋል። ቅርብ ቀን በቲቪ እንደሰማችሁት ስለ ኡሱል፣ ስለ ዲን አመጣጥ፣ ስለ ኸዋሪጅ interview ይደራረጋሉ። እነዚህ ልጆች ማጋ ነው የቀሩት? ሻሃዳ አላቸው። የትኛው አሊም ነው ያስተማራቸው? እስልምና ከባድ መመሪያ ያለው ነው። ሀገራችን ላይ አልሐምዱሊላህ በአፍሪካ ደረጃ የውሸት አይደለም የእውነት ሙፍቲዎችና አሊሞች ያሉበት ሀገር ነው። እነሱ ቁጭ ብለው ሁለት ኪታብ የቀራ ሰው፣ ቁርአን በትክክል መቅራት የማይችል ሰው ስለ ዲን ፈትዋ ያደርጋል። አሁን ላይ አይታችኋል በቲቪ ቅርብ ጊዜ አሁን በዚህ ሳምንት የተጀመረ አልሐምዱሊላህ እኔ ቤቴ ቲቪ የለኝም ነገሩኝ። የሐሙስ ምሽት ተብሎ ሐሙስ ምሽት ፕሮግራም በእስላማዊ ቲቪ ቡና ተፈልቶ አሊም የሚመስል ሰው ተቀምጦ ምንድን ነው ትርጉሙ? ምን እየተደረገ ነው ያለው? ተልኮ ምንድን ነው? ከነዚህ ነገሮች ጀርባ ምንድን ነው ያለው ነገር? በእሱ ስንገረም የመንዙማና የነሺዳ ኮንሰርት፣ idol show ውድድር። መንዙማ ባይ ነው የቸገረን እኛ፣ ነሺዳ የሚል ሰው ነው የቸገረን። ወጣቶቻችን ሴቶቻችን ዛሬ የት ነው የሚውሉት? አምባሳደር ቲያትር አይደለም የሚውሉት? ምን እየተሰራ ነው ያለው? አምባሳደር ቲያትር እኮ ሀሺሽ መሸጫ እኮ ነው። ዚና መስሪያ ቦታ እኮ ነው። አናውቀውም። ቆሻሻ ቦታ ነው። ሳምንት 15 ቀን ተጠብቆ አሁን ስንሰማ ያለነው ትኬት እንደውም አይገኝም እየሞላ ሁሉም የሙስሊም ሴት ልጁን ይዞ ምን ብሎ እዚያ ይገባል። ምን ለማግኘት መስጊዶችን አሯቅቶ ቲያትር መልክ ዲን እናስተምራለን። ሌላው ከባድ ስህተት ለአቅመ አዳም የደረሰች ሴት 18፣ 17፣ 20 ዓመት የሞላች ሴት መድረክ ላይ ቆማ ግጥም ታነባለች፣ አጭር ቀሚስ ለብሳ። ስል እዛ ላይ ዱዓት ምናምን የሚባል ብዙ ሙስሊም ያዳም ወንድ ከስር ተቀምጦ ማለት ነው። እሱ አልበቃ ብሎ እንደገና ካሜራ ያነሷል። ካሜራ ተነስቶ ለሁሉ ይለቀቃል። በቴሌቪዥን የሚሰራ ስህተት ምን አይነት ስህተት ነው? አንድ ጊዜ 5-6 ሚሊዮን ሰው ሊያዩ ይችላል። ያንን ነገር የሚመሩት ሰዎች ወላሂ ምንም የዲን እውቀት የላቸው። እርግጠኛ ሆኜ ነው የምናገረው። ሁለት ሶስት ኪታብ ያልቀሩ ሰዎች እስልምናን ወክለው ይናገራሉ። መጅሊስ ሀገሩ ላይ የለም። መጅሊስ ታውቃላችሁ፣ መጅሊስ የሙናፊቅና የሌባ መስሪያ ቤት ነው። ሌላው ሰው ግን ኃላፊነት አለበት። ቤታችሁ ውስጥ የሚተላለፈውን ቲቪ delete አድርጉ። ወላሂ የጀሃነም መንገድ እየቀየሱት ነው። ሴቶቻችን ከቤት ለማስወጣት ለመዝናኛ ያህል ነው፣ አስቂኝ ነገር ለማቅረብ ነው። ቀልድ ለምን አስፈለገ? ለምን አስፈለገ? ወንዶቹ አልቀው ነው ዑለማዎችን interview የሚያደርጉት። ዑለማ ተብዬዎችን ሴት ጋዜጠኞች ናቸው። ሴት ጋዜጠኛ ወንዱን interview ታደርገዋለች አንድ ቤት ቁጭ ብሎ። ምን አይነት ዲን ነው ይሄ? ነብዩ አስተስላም ፈቅደዋል። ነብዩ በዚህ መልክ አስተምረዋል። ቁርአናት አልወረደም። ሴት እንዳናይ አልከለከለም። አይ ውጪ ላይም አንድ ውጪ ላይ እንደፈለግኩን፣ በዲን ጉዳይ ግን ይሄ ነገር በጣም የተከለከለ የተወገዘ ነገር ነው። እኔ አሁንም አደራ የምለው ነገር ምንድን ነው? ማንም ዳኢ አብሮ ይታይ። ሰው ሀቅ በሰው አይለካም። ሰውየው ነው በሀቅ የሚለካው። ማንም እዛ ሲኒማ ቤት እነገሌን አይተናል፣ እነገሌን ይታይ፣ እሱ ማስረጃ ሊሆን አይችልም። ቁርአንና ሐዲስ ነው ማስረጃ ሊሆን የሚችለው። ልጆቻችን፣ ሴት ልጆቻችን እጥሜት መንገድ ላይ ጀሀነም መንገድ ላይ እየገቡ ነው። እንጠንቀቅ። በኋላ ወላሂ እናለቅሳለን። የሚሰራው ጉድ ብዙ ነው። እኔ ቲቪ የለኝም። ማስረጃ ሰው የነገረኝን ቀርጾ ያሳየኝን ነገር ነው የምናገረው። አሁን በዚህ ሳምንት የመንዙማና የነሺዳ ውድድር ብዙ መንዙማ ባይ ሊወጣልን ለረመዳን ቁርአን እንዳንቀራ ማለት ነው። በሙዚቃ መሳሪያ እንደ የቀሩ ዘፋኞች ምን አጠፉ? ኢቲቪ የሚዘፈነው ምን አጠፋ? ምን ችግር የለውም። ይሄን ማዳመጥ ከሰው ከቻለ ያንን ያዳምጥ። በመሰረቱ የሚተላለፈው መንዙማ እኮ የሽርክና የቢድዓ ማስተላለፊያ አይደለም። አሁን ላይ ጥንቃቄ ካልወሰድ ዑለማዎቹ ተው በሉ፣ ወላሂ ተያይዘን እንጠፋለን። አላህ በላይ ያመጣል። የተያዘው እቅድ ቀላል እንዳይመስላችሁ። ኑሯቸውን ለማሻሻል እናሻሽላለን ብለው ዘመናዊ የሆኑ መስሏቸው የተነሱ ወጣቶች ሰውን ወደ ጥሜት መንገድ እየከተቱ ነው። እሁድ እሁድ ቀን የነበሩ ሙሐደራዎች መስጊድ የተባለ በሙሉ ባዶ ነው። ሰው የት ነው? አምባሳደር በጊዜ አምባሳደር ቲያትር ይገባል። ሚስቱን ልጁን ይዞ ባልየው እዛ ይቀመጣል፣ ሚስቱ እዚህ ትቀመጣለች። የሚስቱን ማንነት ቲቪ እየቀረጸ ያሳይለታል ለዓለም። እንዲህ አይነት ወጣት ዛሬ አምባሳደር ቲያትር ገብቶ ይሄን ፕሮግራም የተከተለ ልጅ በሚቀጥለው ሳምንት ገብቶ ፊልም ያያል። ወስደን ያሳየኑ እኛ ነን። አምባሳደር ምን እንደሚሰራ ያውቃል ልጁ። አባዬ ፊልም መግቢያ ስጠኝ፣ ለምን አምባሳደር እገባለሁ ብሎ ፊልም ያያል። ከዛ ልጄ ተበላሼ፣ ልጄ ሀሺሻ ጨሰ፣ ልጄ ሴት ልጄ እንዲሆነች ብለን ምክንያት ማቅረብ አንችልም። ዑለማዎቹ ከልክሉ። ከምንም ጊዜ በላይ ኃይለኛ ፈተና የመጣብን አሁን መጨረሻ ላይ የምናገር ነቢዩ ሰላም ሶስት ሰዎች ዲንን ያጠፋሉ። ጠማማ ኢማም፣ ሙናፊቅና ውሸታም አሊም ዲን ያጠፋሉ አሉ። ሶስቱም እኛ ሀገር በብዛት አሉ። ሁሉም በቃ አሁን አንድ ነገር አንድ መስጊድ ሰው ሲናገር እኔ ይህንን ዳዋ የጀመርኩት ዛሬ ነው፣ አዲስ አበባ ሙሉ አዳርሳለሁ ብዬ ዛሬ ቀን ነው የጀመርኩት በየመስጊዱ። 2 ዓመት ሲተላለፍ ሳየው ከቀን ወደ ቀን ሰው እየጨመረ ዛሬ በዘመድ ነው ትኬት የሚሸጠው። በዘመድ ተደውሎ ኧረ እባክህ ትኬት ፈልግልኝ እንዳያመልጠን ፕሮግራም ተከታተል። ምን ለማየት ምን ለማየት? እዛ ላይ ቲያትር የሚያሳዩት ሴቶች ናቸው። በትክክል እንኳን የለበሷል። ለምን አስፈለገ? ሴት አስተምራኝ ነው ዲን የሚይዘው? ሴት መድረክ ወጣ ነው ዲን የምታስተምረኝ? በቲያትር ነው መልክ ነው ዲን የምማረው? ዲን አልገባ ብሎኛል። ቁርአንና መስጊዱ ሐዲሱ የት ሄዱ? እና አሁንም እኔ የማስጠነቅቀው ነገር ሁላችሁም ማንም ቢመጣ ማንም ማንም ምንም ቢል ዑለማዎች አሉ። ዑለማዎች ፈትዋ ያደርጉበታል። አይ እኛ እኮ ዘመናዊ በ2020 new generation ልንፈጥር ነው። ዘመናዊ ወጣት፣ የዘቀጠ ሽባ ወጣት ልንፈጥር ነው። ምርጡ ወጣትማ ዲን የያዘ ወጣት፣ ምርጡ ትውልድ የነቢዩ ሰላም ትውልድ አይደለም። ثم الذين يلونهم ثم الذين يلونهم የሰሃባ ትውልድ ነው ምርጡ ትውልድ። አሁን ላይ የሚመጣው ማን እንድንከተል ነው? እነዛን ነጮቹን እንደ እንስሳ የሚኖሩትን፣ ወንድ ለወንድ የሚጋቡትን፣ ሴት ለሴት የሚጋቡትን፣ ከእንስሳ የሚጋቡትን ሰዎች ሞዴል እያደረግን እየተከተልን ነው ያለነው። በሚሊየን የሚቆጠር ብር ከሙስሊሙ ለምኖ አውጥቶ በሱ ቲቪ እንደገና እስልምና ይሞታል። በተወሰኑ ሙናፊቆች የተነሳ ሁላችሁም በየቤታችሁ የምታዩት ነው። ልናደርግ የምንችለው ነገር ምንድነው? ቢያንስ ቢያንስ ቤታችን ይሄ ቻናል እንዳይገባ ጥንቃቄ እናድርግ። ሰዎችንም እንዲያያዩ እንከልክላቸው። ሞልቷል ማስተማሪያ መስጊድ የምንቀመጥበት ሰዓት ቁርአን ያለበለዛ ከምን ጊዜም የበለጠ ኢስላም ሀገራችን ላይ ፈተና ላይ ነው ያለው። ወላሂ ተልእኮ አላቸው። ዝም ብሎ እንዳይመስሏቸው ከባድ ተልእኮ ነው ያለው። በቲያትር ተጀመረ፣ በግጥም ተጀመረ፣ ቀጠለ። ምን ተባለ? ቀጠለና ከዛ በኋላ Idol show ተብሎ ከአሜሪካን ሀገር የተወሰደ የመንዙማና የነሺዳ ውድድር ጥሩ መንዙማ የሚል ሰው ይሸለማል የሚል ፕሮግራም ተጀመረ። አሁን ቀጠለ። የሚቀጥለው ፕሮግራም አገር አቀፍ የመንዙማ ኮንሰርት አለን አሉ። ብዙ መንዙማ ባዮችን ለማምጣት ለማፍሰጥ ጠቅላላ ነው። በረመዳን አንድ ደቂቃ ቁርአን የምትቀራበት ጊዜ አይኖርም። ምክንያቱም 24 ሰዓት በሴት በወንድ በህፃን ልጅ በጀማ በሙዚቃ መሳሪያ በ group መንዙማ ይወጣል። ያንን እንድናዳምጥ ነው የሚፈለገው። እየተሰራብን ያለው ሴራ እየተቆፈረልን ያለው ጉድጓድ ቀላል አይደለም። ጥንቃቄ እንውሰድ፣ አይናችንን እንንቃ። ኢስላም ብዙ ጠላት አለ። ሙናፊቅ ጠላቱ፣ መንግስትም ቢሆን እስላምን አይፈልገው፣ የታወቀ ነው። ግልጽ አይደል እንዴ? እሽሩ የሚባለው እኮ የታወቀ አይፈልገው። እራሳችን ነው ዲናችንን መጠበቅ ያለብን። እራሳችን ደግሞ እንደምንጠብቀው ዲን እንዳይጠፋ አይደለም፣ ለራሳችን ስንል ነው። እንንሸራተታለን፣ ጉድጓድ ውስጥ እንገባለን። ኢስላማዊ የመንገድ ነው የበላይነትን የሚያስገኝልን፣ ትልቅነትን የምናገኘው፣ ሹመትን የምናገኘው በተቅዋ ነው። የዱንያ ላይ ያለ ሹመት ታስታውሳላችሁ። ለመጨረሻ የምናገረው ወያኔ እስልምና ማየት የጠላ ወያኔ ዛሬ ምንድን ነው ጉድጓድ ውስጥ እንደ ውሻ ሞቶ አልተገኘም። የእኛስ መጨረሻ ነገር ምንድን ነው? ማንም ሙናፊቅ በዲን ላይ ቢነግድ፣ ማንም ምንም ዓላማ ይዞ ቢነሳ ዱንያዊ ሰው ሊሸወድ ይችላል። አላህ ይሸወዳል? አይሸወድም። ሁሉንም ነገር አላህ ያውቀዋል። ስለዚህ ልጆቻችን ሴቶቻችን ላይ እማንችለው ዘመቻ ተከፍቶብናል። ወላሂ እውነቴን ነው ብለው ትሰሙታላችሁ። ጉዳችን ቅርብ ጊዜ ይታያል። እንጠንቀቅ፣ ልጆቻችን እንጠብቅ፣ ዱዓ እናድርግ፣ ዑለማዎቹን እንከልክል፣ ሁጥባ እናድርግ፣ መጽሐፍ እንጻፍ፣ ተው እንበል፣ ተው እንበል። በማወቅም ባለማወቅም በሰው መሳሪያነትም ዲናችንን ሊዋጉ እኛ ራሳችን በምናውቃቸው ጃሂሎች ዘመቻ ተከፍቶብናል። እራሱ በሙስሊም እኮ ተለምኖ በተገኘ ገንዘብ ነው ዘመቻ የተከፈተብን። የሚገርማቸው ነገር እንጂ ከመቼ ጀምሮ ነው፣ ከመቼ ወዲህ ነው ቁጭ ብላ ወንዶች ተሰብስበው ቁጭ ብለው ቀሚስ ለብሰው ጺም አሳድገው ሴት ልጅ ቁጭ ብላ ከላይ ከመድረክ ላይ ሆና ግጥም የምታነበው ከመቼ ጀምሮ ነው? በጣም አሳፋሪ ነገር አይደለም? አልፎ ተርፎ እያንዳንዱ ሚስት ካሜራማኑ እየቀረጸ በፊልም ይተላለፋል፣ አላዩት። ስለዚህ ነገር ለማብዛት አይደለም። እኔ አሁን እዚህ ላይ አቆማለሁ። ይሄንን ነገር በማረጋገጫ ለማየት አይናችሁን ክፈቱ፣ ቻናሎችን ተከታተሉ፣ እነማ ጀርባቸው ላይ እንዳሉ አጥኑ። ቅርብ ጊዜ የተወሰኑ ወጣቶች ቁጭ ብለው ስለ ኢትዮጵያ ሙስሊም እንዴት መኖር እንዳለበት፣ ዲኑን እንዴት መምራት እንዳለበት ፈትዋ ሲያደርጉ ነበር። እርግጠኛ ነኝ ሁለት ኪታብ ያልቀሩ ሰዎች ናቸው። ቢቀሩ ማጋ ነው የቀራው፣ ምን ቀርተሃል፣ ሻሃዳ አለው ይባላል። ያልቃል። በቃ መጽሐፍ ስላነበቡ ብቻ አይማር ማለት ሰው ሳይሆን አንድ የናሳ ጠፈር ተመራማሪ ሊያሰግድ ይችላል አይችልም። ሊያሰግድ የሚችለው የሰላትን አርካን የሚያውቅና ቁርአን በትክክል የሚቀራ ሰው ነው። ሁሉም ሰው ቦታ አለ። ዲኑን የሚመሩት ዑለማዎች ብቻ ናቸው። ዑለማና ዑለማ ብቻ ነው። ያኛውን መንገድ የሚመራው ሰው በሙያው ላይ ነው። አናጢም፣ ግንበኛም፣ ኤሌክትሪክ የሚሰራ ሰው ዲን አይመራም። ወይም ሌላ ትምህርት የተማረ ናሳ፣ ሌላ እንደው የፊዚክስ ሊቅም አይመራም። ዲንን የሚመራው ዑለማ ብቻ ነው። ከዛ ውጭ ደግሞ የነቢዩ ሰላም መንገድ ማሻሻያ አይፈልግም። ከኛ መስራት ብቻ ነው የሚጠበቀው። አውፍ በሉ የጮህኩባቸው የተናገርኩበት የራሴ ምክንያት ስላለኝ ነው። ያለንበት ጉዳይ አደገኛ ስለሆነ እንጠንቀቅ ለማለት ነው። ወሰላሙ አለይኩም።